السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ደህና ነኝ። ኢንሻአላህ ዛሬ በጣም ጥሩ ተወዱታላችሁ ብዬ ያሰብኩት ቪዲዮ ነው የማቀርብላችሁ። አዳምጡ። ታዳመጣችሁ በኋላ ግን ለሌሎች ለእህቶቻችሁ share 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 አድርጉ ይሄን ቪዲዮ። ወላሂ ነው የምላችሁ፣ በጣም ይጠቅማችኋል ብዬ ነው የማወራችሁ። እና ኢንሻአላህ አሁን ያለሁት እኔ በዚህ በወሸሮ በኩል ነው ማለት ነው። በወሸሮ በኩል ነው ያለሁት። እና ኢንሻአላህ እንደምታዩት ማሻአላህ ቤት እየተሰራ ነው። ግን ውድ ተመልካቾቼ ቤት ትሰሩ ቤት መስራታችሁን ብቻ አትው። ውድ ተመልካቾቼ ወላሂ ነው የምላችሁ፣ ቤት መስራታችሁን አትው። እናንተ አሁን እዛ አሁን የምታዩት ወሸሮ ነው፣ በሰባት ወይራ ማለት ነው። አሁን እዚህ አንድ ነጥብ ምናምን ገብቷል። 1.5፣ 1 ነጥብ በላይ ማለት ነው ቦታ። ውድ ተመልካቾቼ ጫ ብላችሁ አዳምጡኝ፣ ይጠቅማችኋል። አሁን ሰባት ወይራ፣ በነገራችን ላይ ሰባት ወይራን የማታውቋት ልጆች ልትኖሩ ትችላላችሁ፣ የምታውቁትም ትኖሩ ያላችሁ። በተለይ ደግሞ በ018፣ በ019 እንዲሁም ደግሞ በ06፣ በ05 ያላችሁ ልጆች እርግጠኛ ነኝ ታውቁታላችሁ። ሰባት ወይራ በየት ነው የሚለው፣ ወሸሮ የት ነው የሚለውን ታውቁታላችሁ ብዬ አስባለሁኝ። እና በቃ ቦታ ስትገዙ እሺ ገዛችሁት ማሻ አላህ ደስ ይላል። ቤትም ገዛችሁ ማሻ አላህ ደስ ይላል። ላኪን ግን ውሃው የት ነው የምንቀዳው? በነገራችን ላይ ማብሪያት ከሚኖር ውሃ ቢኖር ይሻላል። እመኑ ነው የምላችሁ። ማብሪያት አለ ከተማ ነው እያላችሁ አሁን ወሸሮ እዛ ማዶ የምታዩት እዛ እየተሻገረ ነው። እዛ ነው አሁን ነጥብ የምላችሁ ማለት ነው። እና ውሃ ከሌለ ወላሂ ነው የምላችሁ በጣም ከባድ ነው። ውሃ አሁን ወሸሮ ገላና ከሚሉት ወሸሮ ለማስመጣት ሰባት ወይራ ለማስመጣት 100 ብር ነው፣ ሁለት ጀሪካ ማለት ነው። ያ ማለት አንድ አህያ 100 ብር ማለት ነው። እንግዲህ ያስባችሁታል። በወር እንግዲህ ስንት ሺህ ብር እንደምታዋጡ አስቡት፣ ለውሃ ብቻ። በዛ ላይ ደግሞ ልብስ አያጥብላችሁም ወይ ደግሞ እቃ ያጥብላችኋል። ከዛ ምግብ ምናምን መሳሪያ ላይ ብቻ፣ ልብስ ማጠቡን ሁሉን ታውት የዚህን ማለት ነው። እና ውድ ተመልካቾቼ ቤት ስትገዙ ቤተሰብ ትገዛላችሁ። የት ነው አባዬ የምገዛልኝ ወይ ነው እናቴ የምገዛልኝ፣ እንዲሁም ወንድም ካላችሁ ደግሞ ወንድሜ የት ነው ቦታ የምገዛልኝ ብላችሁ ጠይቃችሁ ፎቶ ደግሞ አሳየን በሉት። ያ ማለት አሁን ቤተሰብ እርግጠኛ ነኝ ቤተሰብ ወላሂ ነው የምላችሁ 10,000 ብር ወይም ደግሞ 20,000 ብር፣ 30,000 ብር ወይም የደላላ በልቶ ደላላ ላሸጭጥላችሁ ወይም ደግሞ በደላላ ሊገዙላችሁ ይችላል። እመኑ ነው የምላችሁ፣ እመኑ ነው የምላችሁ። እናንተ አረብ ሀገር ሆናችሁ እዚህ ቦታ የገዛችሁት፣ ቤት የገዛችሁት ወላሂ ነው የምላችሁ አገር ስትመጡ በቃ ጥሩ የምትሉት አታገኙትም። ሀታ አንዳንዶች ከ100 10 የምንሆነው እንዲያው ቤተሰቦቻችን አላህ ቤተሰብ ጥሩ ቤተሰብ ያለው ደህና ቦታ ሊገዙላችሁ ይችላሉ። ጥሩ ቤተሰብ ያለው እንዲያው ደህና ቦታ። እና ውሃ በጣም አስቸጋሪ ነው። ውሃ ያለበት ብትገዙ ይሻላል። እኛ ደግሞ አረብ ሀገር የሄድን ሴቶች በቃ ልብሳችን ሲታጠብልን፣ ቤታችን ጽድት ሲልልን በቃ መቆሸሽ። በነገራችን ላይ የመዲያም ቅመሞች ማለት ነው፣ የመዲያም ቅመሞች ሁላችንም አልሐምዱሊላህ ያው እዚህ ሀገር ስንኖር አብዛኞቻችን በቃ ዝም ብለን ልንኖር እንችላለን። በውሃ በእንዶድ ልብሳችንን እያጠብን የኖርን ልጆች ያደግን ልጆች ነን፣ የገጠር ልጆች በተለይ ማለት ነው። ከዛ ስትመጡ በቃ ከድሮ የተሻለ ህይወት እንኖራለን ብለን ነው ታረብ ሀገር እዚህ ሰርተን ጠብ አድርገን ላባችን ጠብ ብላ ሰርተን የምንመጣው። ላኪን ግን ደህና ቦታ ደህና ቤት ላይገዛ ይችላል። በተለይ ደግሞ ገደል ስር ይሰሩላችሁና ያ ገደል ይናዳል። በከረምት አሁን ብዙ ቤት የተናዱ ቤቶች አሉ። ቤታችን ይናዳል። ብቻ የሆነ ነገር ያጋጥመው ይሆናል። ስትገዙ አማና የምላችሁ ነገር ስትገዙ ቤተሰቦቻችሁ ቢገዙላችሁ ሌላ ሰው ጎረቤት ሊኖር ይችላል። ጥሩ በነገራችን ላይ አሁን ጎረቤት ጓደኛ ምናምን ብር ለውጦታል። አሁን ጓደኛ ራሱ ብትሉት ማንም ጓደኛ የለም። እዚህ ስትመጡ ታያውታላችሁ። ምክንያቱም እኔ ያጋጠመኝም ነገር ስለሆነ ማየትም ስለያዝኩት ማለት ነው። ደህና ጎረቤት ልታገኙ እኮ ትችላላችሁ። ጓደኛም ሊኖራችሁ ይችላል። ላኪን ግን አሁን ብር ሁሉም ሰው ብር ለውጦታል። ወላሂ ነው የምላችሁ፣ ብር ስለለወጠው ውሃ ያለበት ቤታችሁን ግዙ። በቃ ውሃ አለ ካላችሁ ለምን ገጠር አይሆንም? ውሃ ካለው ችግር የለውም ማለት ነው። ማብሪያት ማሻአላ አሁን እድሜ ለሶላር ሶላር አለ። ሶላር ትልቃችን አይደለም ለማብሪያት ቲቪ ራሱ ብንገዛ በሶላር ነው። ማሻአላ አሁን አባቶቻችን እናቶቻችን በፊት አሁን በኩራዝ የሚሉትን ነበር የምንጠቀመው። አሁን ግን ሶላር ነው ሁላችንም የምንጠቀመው በየገጠሩ ማለት ነው። እና ቤት ስትገዙ ቦታ እየመረጣችሁ ነው ምለው። ፕላንን ለምን ፕላንና እንትን ያለው ሁሉ ነገር ያለቀለት ከተማ መሀል ሆኖ ውሃ ያለበት ብትገዙ ለምን 2 ነጥብ ምናምን፣ አሁን ማሻአላ እስከ 3 ነጥብ ነው አሁን መሸጥ የያዘው። ፕላንና ካርታ ምናምን ይወጣል። ሁሉ ነገር ያለቀለት ቤቱ ውሃ የገባበት ቤቱ ደግሞ ተስተካክሎ የተሰራ አሪፍ የምንለው ቤት አሁን እስከ 3 ነጥብ እየሄደ ነው። በነገራችን ላይ 3 ነጥብ፣ 4 ነጥብ፣ 5 ነጥብ ይቀጥላል። አሁን በቃ ይሄ 1.5 ምናምን የምትሉት ወሸሮ በቃ እዛ ማዶ ደግሞ ወይ በፊቶ ወይ ወደ ጉቢሳ መውጫ መጨረሻው ላይ በሽግ ጣቢያ ምናምን 1.5፣ 1.6 የሚገዛው ማለት ነው። እና ውድ ተመልካቾች የምገዙበትን ቦታ እያወቃችሁ በቃ ቤታችን ስር አሁን ቤቲቱን ነው ቅርብ አድርገው እርግጠኛ ነኝ ወይ ቀለሚቱን ወይ የውስጧን ቀለም ቅርብ አድርገው ያሳያችኋል። ግን ተጎኑ ከኋላው ምን አለ፣ ከበታቹ ምን አለ፣ ከበላው ምን አለ የሚለውን ሁሉን ነገር ስለማታውቁ ውድ ተመልካቾቼ ጓደኞ ካላችሁ ሂዳችሁ ቀርጹና ሲ ፎቶ አሳዩኝ። ምን ያህል ወይ ላይ ነው አባቴ ቦታ ያገዛልኝ ወይ ደግሞ እህቴ ቦታ ያገዛችልኝ ምን ያህል ቦታ ወይ ነው ቦታው እያላችሁ ብትጠይቁ፣ ሳትገዙ ቀደም ራሱ ቦታውን ብታጣሩ ብትጠይቁ። አረብ ሀገር ብንሆን አልሐምዱሊላህ እድሜ ለኢኮኖሚ ሁሉ ነገር አልቋል። ስልክ አላችሁ በቪዲዮ አንስታ እዚህ ቦታ ልገዛ ነበረ፣ እዚህ ቦታ ሄዳ ልገዛልኝ ነበረ እስኪ ያሳዩኝ ብላችሁ ብትሉ እና ይሄንን ነው የምነግራችሁ። በተለይ ወደ ሰባት ወይራ ወደ ወሸሮ ምናምን ስትገዙ ውሃ በጣም ከባድ ነው። ሀቂቃተን እኔ አትግዙ ምናምን እያልኩ እኛ አይደለም፣ ልትገዙ ትችላላችሁ፣ ግን የውሃዋ ነገር ግን ከባድ ነው። በቃ ጥሩ ቦታ ብትገዙና የተሻለ ቦታ ጎራ ላይ ታምገዙ ጎራ ላይ አሁን ገዛችሁት ታውቁታላችሁ ስትኖሩ ከረምት ላይ ምናምን አሁን እንደ ድሮ አይደለም፣ አፈር ምናምን እየተሸረሸረ ነው፣ እያለቀ ነው። ናዳ ቢመታው ያ ቤት አስባችሁታል። እኛ አረብ ሀገር ስንት ነገር ተቃጥ ሽንት ቤት አጥበን ታውት፣ ስራውንም ታውት፣ የአረቦቹ ግልማጭ ስሪ እንቅልፍ ወላሂ ነው የምላችሁ እንቅልፍ አእምሮን ማለት ነው። እንቅልፍ ራሱ አእምሮን በቃ አሁን ብዙ ጊዜ እንቅልፍ ተኝቼ ጠረኛለች። ብዙ ጊዜ ደግሞ አንዳንዶቹ አረቦች ራሱ ምግብ እየበላን አረቦቹ ነይ ተነሽና ነይ ቶሎ ሲሉናል ምግብ እየበላን ወላሂ ነው የምላችሁ። እንደዛ ሆናችሁ ሰርታችሁ ቤታችሁን ደህና ቦታ ብትገዙ ብዬ እመርጣለሁ ማለት ነው። እና ውድ ተመልካቾቼ ይሄ ይጣማል ብዬ ነው። Share አድርጉት ወላሂ ለእህቶቻችሁ share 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 አድርጉላችሁ ይሄን ቪዲዮ። በማንኛውም ሀገር በቢስቲማ በወረባቦ በእንትና ምናምን ብቻ አይደለም፣ በብዙ ሀገር አለን። አሁን ቤተሰብ ተለውጧል። ወንድም እህት ጨራሽ አለ ብላችሁ እንዳትሉ። አሁን ወንድም እህት ምናምን የለም። አልሐምዱሊላህ አንዳንዶቹ አላህ ያዘነላቸው አላህ የወደዳቸው ካልሆኑ በስተቀር ማለት ነው። እና አሁን ብር በቃ 10,000 ብር 20,000 ብር በቃ እናገኛለን ያጧጥፋሉ ምናምን በቃ በደላላ ምናምን ይገዛሉ። ይሄ አሁን የምታዩት እዛ ማዶ ድረስ ወላሂ ደላላ ሁሉም ገዝቶ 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 ይዞታል። ከዛ አንዱ ደላላ መጥቶ ናት ብሎ ገዛህ አለ ምርጥ ቦታ ምናምን አለ ይሄ ትገዛለህ ምናምን ይላሉ። እና እንደዚህ ያለ ስለሆነ ብራችሁን የምንለፉበትን ላባችሁን ሚዲያ ላይ ከንቱ አታርጉት። በቃ ራሳችሁን እወቁ። ለማን ነው እኔ ብር ምልከው፣ ብሬ ምን ሊሆንበት ነው ምልከው ብላችሁ ሰቡ። ወላሂ ነው የምላችሁ። እዛ ሀገር መታችሁ ልቅስ ታደርጋላችሁ። ልቅስ ከዛ ብራችን ያልቃል። ወር እንቀመጣለን፣ ቤታችን እናሻሽላለን ብለን እንሄዳለን። በነገራችን ላይ አረብ ሀገር የምንሄድ ሁላችንም ብስል አንሆንም። ለምን እንዲሁ አላቅም። እዛ ሀገር ስንሄድ የማራራት እንትን አለን ማለት ነው። እና የምትገዙበትን ምናምን እያያችሁ ግዙ ላለሁኝ ውድ ተመልካቾቼ የዛሬ ቪዲዮ ይሄን ይመስላል። በቃ እኔ የተሰማኝን ነገር እና ለእናንተ ይጠቅማል ያልኩትን ነው ያቀረብኩላችሁ። Subscribe፣ share እያደረጋችሁ ወላሂ share አድርጉላችሁ ለእህቶቻችሁ። የዛሬው ቪዲዮ ይሄን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።